ዘካርያስ፣ አቤት። ይሄ እንደዚህ እንደዚህ ነው። ኧረ እኔ ምኑን አውቀዋለሁ ጌታ፣ ይሄማ እኔ እገልጽልሃለሁ። ዳንኤል፣ አቤት። ይሄ እንደዚህ እንደዚህ ነው። እኔ ምን አውቃለሁ? ለማወቅ እፈልጋለሁ። ይሄ ምንድን ነው? ይሄ ከሆነ አበራልሃለሁ። እነዚህ ከምን የመጡ ናቸው? ያ ዮሐንስ ራእይ፣ ዮሐንስ ራእይ፣ እነዚህ ምንድን ናቸው? ኧረ አንተ ታውቃለህ፣ እኔ ምን አውቃለሁ? ያ ከሆነ አበራልሃለሁ። እንደዛ ነው እግዚአብሔር። አናውቅም ስንል ያበራልናል። አናውቅም ስንል አባቶቻችን፣ የእምነት አባቶቻችን ከእነሱ የምንማረው ነገር ሲኖር አናውቅም ባልነ ቁጥር እግዚአብሔር ያበራልናል። በዚህ የተማርነው እንደዚህ ነው። ይሄ ያወቅኩት ይሄ ነው። በዚህ church የተማርኩት ያን ነው። ይሄ እንደዚህ እንደዚህ ነው። ስለዚህ ይህ ትርጉሙ ትክክል አይደለም ብለን ካልነ እኔ ነኝ፣ አንቺ ነሽ። ስለዚህ ሊመጣ ያለው ይመጣል፣ ሊመጣ ያለው ይመጣል። ነገር ግን ቃሉን ፈትሸን መርምረን እናውቅ ዘንድ ግዴታችን ነው። አለበለዛ እንጠፋለን። በተለይም በመጨረሻው ዘመን ብዙዎች ይፈልጉታል። የመጨረሻው ዘመን wow! ተይ መጽሐፍ እንዴ መጽሐፍ በ phone ሽ መጽሐፍ አለሽ፣ በአለህ አለሽ አለኝ። በዚህ phone ላይ፣ በዚህ phone ላይ፣ በዛ phone ላይ ይኸው ሁለት ሶስት phone አለ። እነዚህ phone ኦች ስንት መጽሐፍ አለ? የሌለ መጽሐፍ የለም። መጽሐፍ ቅዱስ አይነት ያውም ደግሞ አብዛኛው በነጻ። ግን ይህ ሆኖ ደግሞ ይህ ሁሉ ቢሆንም እግዚአብሔር ግን የሚለው ምንድን ነው? በመጨረሻው ዘመን ራብ ይሆናል፣ ሁሉ ያልቃል፣ ብዙ ሕዝብ ያልቃል፣ ይጠፋል። ለምንድን ነው የሚያልቀው የሚጠፋው? እንዴ መጽሐፍ ሞልቶ ሁሉ ድሮ በፍየል ብራና ተጽፎ ያነበቡ ብዙዎች ተዳኑ። እንዴት በመጨረሻው ዘመን እንዲያ ትላለህ? ይህ እኮ ትክክል አይደለም እግዚአብሔር። ለምን? ምክንያቱም በመጨረሻው ዘመን phone ኑ ሁሉ ቲቪው እንትኑ በመጽሐፍ እንዲያውም በኪሳችን አንጠልጥለን ነው የምንሄደው። በእጃችን ቅርብ ነው። እንዴት እንዲህ ትላለህ? No፣ በመጨረሻው ዘመን ብዙዎች በረሃብ ይሞታሉ። እግዚአብሔር የሚለው እንደዛ ነው። እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠጣት አይደለም። ከባህር እስከ ባህር ድረስ ከሰሜን እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙትም። በዛን ቀን መልካካም ደናግልት ጎብዛዝትም በጥም ይዝላሉ፣ ይወድቃሉ፣ ይሞታሉ። እንዴ በመጨረሻው ዘመን ምን ራብን፣ ጥማትን፣ ስቃይን እሰዳለሁ። እግዚአብሔር ይሄ ነው በቃ። ለምንድን ነው ይህ ይሆናል? ምክንያቱም ሰው ከእግዚአብሔር ቃል ከመኖር ይልቅ በነቢያት መኖር ይወዳል። ነቢያትን ነው የሚፈልግ። እግዚአብሔር ቃል ምን ሊያደርግለት? Church ሂዶ መጀመሪያ መስማት የሚፈልገው እግዚአብሔር ምን ሊለኝ ነው ዛሬ? ምንድን ነው? እግዚአብሔር ሆይ ዛሬ በቃል አስተምረን፣ ፓስተሩን ልብ ስጠው፣ መልካሙን ነገር እንዲያነ አስተማሪው በፊትህ ቃሉን አብርቶ እንዲያስተምረን አደራ አደራ እግዚአብሔር ወይ ለመማር ነው መሄደው፣ ወደዛ ቤተ ክርስቲያን መሄደው ቃልህን ለማወቅ ለመማር ነውና አደራ የሰማይ አምላክ እርዳኝ ብሎ አልቅሶ አይሄድም። No, no፣ ጌታ ሆይ ይህ ነቢይ እንዲናገረኝ ካልተናገረኝ ግን ልወጣ ነው፣ ልወጣ ነኝ ዛሬ ካልተናገረኝ። ጌታ ኢየሱስ ይባረክ። ሰዓቱ ሄደ፣ ሰዓቱ ሄደ። እንትን ልበል ላቁምና ወደሚቀጥለው ክፍል እንሄዳለን። ሰላም እንደገና። ይሄ ክፍል 48 መሰለኝ። አዎ 48፣ ምሳሌ 30 ክፍል 48 ላይ ነን። እግዚአብሔር ስሙ ይባረክ እና አሁን ወጣነ። ለምንድን ነው የወጣ ነው? አንዳንድ ነገር ማለት ስለፈለግኩ ነው። እንዴት እናጥና? በምናጠናበት ጊዜ ብዙዎቻችሁ አትድከሙ ልል ፈልጌ ነው። አትዛሉ፣ አትድከሙ፣ ፈልጉ። ከባድ ቢሆንም እግዚአብሔር ራሱ አስተማሪያችን ነው። እግዚአብሔር ቃሉን ይገልጥልናል። በቃሉ ማስተዋልን ይሰጠናል።
ጥበብን ይሰጠናል። ለመማር የተዘጋጃችሁ ነው። ይሄን ነው ምለው፣ ይሄን ነው ምለው። በተለይ ወገኖቼ ወደ እግዚአብሔር ቃል አይኖቻችሁን አዙሩ። ዝም ብሎ በመንደር እንትን አትኑሩ፣ አትሙቱ፣ አትሙቱ። ቃሉን በሲሪየስ፣ ከሁሉ ነገር በላይ ቃሉን ውሰዱ። ከፓስተሩ በላይ፣ ከምንም በላይ፣ ከምንም በላይ የእግዚአብሔርን ቃል። በቃ እንደዛ ከሆነ ትማራላችሁ። ሌላ ነገር ግን ከሆነ ግን ከባድ ነው፣ መማር አትችሉም የሚለው ነው። እግዚአብሔር ስሙ ይባረክ። አሁን ወደ አንዱን ክፍል እንዲሁ አለፈ ማለት ነው። ግን አንዳንድ ነገር እግዚአብሔር ተናግሮናል። ስለዚህ አለቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት። ሶስቱ የማይጠግቡ አራቱም በቃን የማይሉ ናቸው። እነዚህ ማን እንደሆነ፣ አለቅቱ ሰይጣን እንደሆነ፣ ልጆቹ ደግሞ ሴቶች ልጆቹ አገልጋዮቹ፣ ሰራተኞቹ እንደሆኑ ተመልክተናል። እያየን ያለነው ያን ነው። ያንም አዘቅት አመንዝራ ሴት፣ አመንዝራ ሴት እያለ እግዚአብሔር በብዙ ቦታ ስለ እርሷ ይናገራል። እሷን እያየን አለን። አሁን ዛሬ ባለፈው የጀመርነውን ስለ ሚስት፣ ሚስት ማለት ምንድን ነው? ስለ ሚስት ሲል መጋባት ማለት ምን? ያገቡሻል፣ ያገባሻል። እግዚአብሔር አባትን መጣበቅ ነው። ባለፈው ትምህርታችን ያየነው ሚስትን መጋባት ማለት መጣበቅ ማለት ነው። አንዱ ትርጉም ሴትና ወንድ በጋብቻ እንትን ብሎ ህብረት አድርጎ በጋብቻ በስነ ስርዓት አብረው የሚኖሩት ነው። ሌላው ግን፣ ሌላው ዋናው ትርጉም፣ መንፈሳዊ ትርጉሙ ግን አንድ መሆን፣ አካል መሆን ማለት ነው። የአንድ አካል፣ አንድ አካል ዳዊት ተጣበቀ የሚለውን አይተናል። አንድ አካል ያገቡሻል ሲል እኛ ቤተ ክርስቲያንን አናገባትም፣ አናገባትም። ምንድን ነው ታዲያ? ምንድን ነው? ምንድን ነው? እሱነንን እናያለን። እግዚአብሔር ስሙ ይባረክ። እንትን ዘፍጥረት 2:22 እና 24ን ባለፈው አይተናል። ሌላ ዳዊት ከአምላኩ ጋር እንደተጣበቀ ትርጉሙን መጣበቅ የሚለው ያን አይተናል። መጣበቅ ማለት በእምነት መዋሃድ ማለት ነው። ሁለንተናውን የእግዚአብሔር መኖሪያ ማደሪያ መሆን ማለት ነው። የእግዚአብሔር መኖሪያ፣ የእግዚአብሔር ማደሪያ መሆን ማለት ነው። አንድነት፣ ህብረት፣ ምንም የማያናውጠው ህብረት፣ ምንም የማያናውጠው ግንኙነት መፍጠር ማለት ነው። መጽሐፍ እንደዛ ነው የሚለው። ዘዳግም 10:20 ላይ አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ ከእርሱም ጋር ተጣበቅ። ያን ነው። ይህ ተጣበቀ የሚለው ይሄ የሂብሩ ቃል፣ የዕብራይስጥ ቃል ይሄ ነው። ተጣበቅ አንድ ነው። አምላክህ ከእግዚአብሔር ጋር ተጣበቅ። ዳዊት ከእግዚአብሔር አምላኩ ጋር ተጣበቀ። ምን ተጣበቀ ምን ማለት ነው እንዴ? ተጣበቀ እንዴት ብሎ ነው ዳዊት ከአምላኩ ጋር በእምነት፣ በእምነት ሁሉን ነገር በእግዚአብሔር ላይ ጣለው። ህይወቱ በእግዚአብሔር ላይ ነው። ሁሉ ነገር በእግዚአብሔር ላይ ነው። እግዚአብሔር ያለው ይሁን። በሕይወቴ እግዚአብሔር ያለው ይሁን። እግዚአብሔር ይውረሰኝ። እግዚአብሔር ሁለንተናዬን ይውሰደው። ክርስቶስን እስካውቅ ድረስ ሁሉን ነገር በቃ የኔ አይደለሁም ነው የሚለው። የኔ አይደለሁም፣ ከክርስቶስ ጋር ነኝ። የክርስቶስ አካል፣ የክርስቶስ ጋር። እንዲያውም እኮ እሱ የወይን ግንድ ነኝ አለ። እናንተ ቅርንጫፍ ናችሁ። ተጣብቆ የለ እንዴ? ቅርንጫፍ ያልተጣበቀ ታዲያ ቅርንጫፉ የሚኖረው ከግንዱ ጋር እስከተጣበቀ ድረስ ነው። ግንዱ ከተቆረጠ ወደቀ ማለት ነው። ወደቀ ማለት ነው። እግዚአብሔር እንደውም ፍሬ ማያፈራውን ቆርጦ ይጥለዋል፣ ይቆርጠዋል። እኛ በምን እንመሰል? የክርስቶስ አካል ያነ ነው። መጋባት ሲል መጽሐፍ ይህ ነው ሌላው ትርጉሙ። እግዚአብሔር ጋር እንጣበቃለን። ምክንያቱም ትርጉሙን ካላየነው በጣም አስቸጋሪ ስህተት እንሰራለን። ልክ ሙስሊሞች ወገኖቻችን፣ ሌሎችም ደግሞ መጽሐፍ ቅዱስን የሚንቁ የሚሳደቡ ሌሎች የአሜሪካውያን፣ የእንግሊዛውያን፣ የፈረንሳውያን ዜጎችና ሌሎችም እንደ እንትን እንደሚሉት እኛም በዛ መንገድ እንሄዳለን። ሰዎች ነን። ምንድን ነው? ሰዎች ነን፣ እንስታለን፣ ልንስት እንችላለን። ስለዚህ እንዳንስት እንድንጠነቀቅ አረማመዳችን የእግዚአብሔርን ቃል በማወቅ በመረዳት በጥበብ መሆን አለበት። ለዚህ ነው መጽሐፍ ሁለት ለምሳሌ እንትን ኢሳይያስ 62:5 ላይ ጎልማሳ ድንግሊቱን እንደሚያገባ እንዲሁ ልጆችሽ ያገቡሻል። ይሄ ነው። በጣም ፌስቡክ ላይ አይታችሁት ከሆነ ሙስሊሞች ወገኖቻችን ብዙ ጊዜ የሚጠቅሱት ይሄ ነው። ይሄ እንዴት አግብታችኋታል? እንዴት እናታችሁ እንዴት ታገባላችሁ ብለው ይላሉ። እንዴት? ሌላም ደግሞ አሁን አለ የሚቀጥለው፣ በተለይ የሚስቁበት፣ ሌሎችም ይስቃሉ ብዙ ሰዎች። ለምን? ስላላወቁ፣ ካለማወቅ ነው። ሰው ካለማወቁ ነው እንጂ ማንስ ቢሆን አለማወቅ ነው። አለማወቅ ትልቅ ነቀርሳ ነው ወገኖች፣ ይገላል። አለማወቅ፣ ካለማወቅ ብዙዎች ስህተት ይስታሉ። ግን መጽሐፍ ላይ ምን ይላል? ጎልማሳ ድንግሊቱን እንደሚያገባ እንዲሁ ልጆችሽ ያገቡሻል፣ ሙሽራውም ሙሽራይቱን ደስ እንደሚለው እንዲሁ አምላክሽ ከአንቺም ደስ ይለዋል። ይኸው ሙሽራውና ሙሽራይቱ። ማነው ሙሽራው? ኢየሱስ። ማናት ሙሽራይቱ? ቤተ ክርስቲያን። እንዴት ተጋብተዋል? ባልና ሚስት አካል ባልና ሚስት ይሆናሉ። መጣበቃቸውን ነው ለመግለጽ ነው እንጂ ባልና ሚስት ሁነው አልጋ እንትን ብለው አይሆኑም። እንዴት ይሆናል? ነገር ግን ያላቸው ፍቅር ያላቸው አንድነት የተጣበቁ ናቸው። ምንም ሊነጥላቸው አይችልም። በእጄ መዳፍ ቀርጬሻለሁ ነው ያለ። አካሌ ነሽ፣ እጄን የሚቆርጥ አንቺን ከእኔ ያስወግዳል ነው እግዚአብሔር የሚለው። አካል ማለት ነው። በእጄ መዳፍ ከቀረጥኩሽ ምን አካሌ ነሽ። መጽሐፍም እንደዛ ነው የሚለው። ስለዚህ እኛ የእግዚአብሔር የቤተ ክርስቲያን አካሏ ነን፣ አካሏ ነን፣ አካል ነን እንጂ አግብተን ባልና ሚስት ሆነን ቤት ይዘን እንትን አይደለም። ሰው ምድራዊ ሰው ምድራዊን ነገር ያወራል። ይህ ምድራዊ አይደለም፣ መንፈሳዊ ነው። ኢሳይያስ 54 ላይ እንዲህ ይላል። ኢሳይያስ 54፣ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። እግዚአብሔር ሊያገባሽ ምኒቱን ቤተ ክርስቲያኑን ወይም እንትኑን ህዝቡን ምንድን ነው ይሄ? ምን ማለት ነው? ተጣብቀናል ማለት ነው እንጂ ተሎ ብሎ ወደ ምድራዊ ትርጉም ስንሄድ ዕዳ ገባን። ምድራዊ ትርጉም እየተሮጠ ዕዳ። ስለዚህ ነው ሙስሊሞችም ሌሎችም ይስቁበት። ይሄን ፈጣሪሽ ባልሽ ነው። ኦ፣ የእናንተ አምላክ ደግሞ ምን አይነት ነው? ባልሽ ነው ባልሽ። እነዚህ ክርስቲያኖች አበዱ፣ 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 አበዱ። ፈጣሪሽ ባልሽ ነው። እግዚአብሔር ባላችሁ ነው እንዴ? ነው። አንድ አካል፣ እኔ በአብ እንዳለሁ፣ አብ በእኔ እንዳለ፣ እናንተ በእኔ እንዳላችሁ አንድ ነን። ይህ ነው ባልሽ ማለት፣ ይህ ነው ትርጉሙ። አንድ ነው። አንድ ነሽ፣ አንድ ነን፣ አንድ አካል እንሆናለን ማለት እንጂ፣ እሺ እኛስ ባሏ ሆን፣ እግዚአብሔር ባሏ ሆን፣ እች ቤተ ክርስቲያን ምንድን ነው የሚለው እግዚአብሔር? No፣ ግራ የተጋባ ህዝብ። እግዚአብሔር የሚለው አካል ነን። እግዚአብሔር ኢየሱስ አካል ነው። የቤተ ክርስቲያን ምኗ ነው? አካሏ ነው፣ ራሷ ነው። እኛስ ምንድን ነን? አካሉ ነን። አንድ አካል ቢጎዳ ሌላውም ይጎዳል አለ ሐዋርያ ጳውሎስ። ለዚህ ነው አካል፣ የቤተ ክርስቲያን አካል ነን። ዓይን ከተጎዳ ስለ አገልግሎታችን እኛን ወስዶ አካል አድርጎ ነው የሚናገረው። ይህን እውቀት የሌለው ሁሉ ዝም ብሎ ጥቅስን ወስዶ ማጣቀስ ያጣቅሳል፣ ራሱንም ይጥላል፣ ይገላል። እንዴት ነው የምትረዱት? ፈጣሪሽ ባልሽ ነው። እናንተም ልጆችሽ ባሎችሽ ናቸው። ፈጣሪሽ ባልሽ ነው። ያ አካል ነው። እግዚአብሔር አካል ነው። እኛም አካል ነን። አንድ ነን በክርስቶስ፣ አንድ ነን በክርስቶስ። ተጣብቀናል። በእጁ መዳፍ ተቀርጸናል። ማንም ማንም ከእርሱ ሊነጥለን አይችልም። ለዚህ ነው ሐዋርያው ሲናገር ምን ማለቱ ነው? ለምንድን ነው? ምን ማለቱ ነው? ሮሜ ላይ ሐዋርያው ጳውሎስ ሲናገር እንደዛ የሚለው እስቲ ሮሜ 8 ላይ ወስጄ ላሳያችሁ ወገኖቼ። ሮሜ 8፣ ሮሜ 8 ምን ይላል? ወደ መጨረሻው 34 አካባቢ ለመሆኑ ምን የሚል ይመስላችኋል? እንግዲህ 31 ጀምሮ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው እርሱ ከእኛ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየኛል? መከራ ወይስ ጭንቀት ወይስ ስደት? ከክርስቶስ ፍቅር ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ስለዚህ በዚህ ሁሉ ግን ከወደደን ከእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ወይም መላእክት ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረት ቢሆን ከክርስቶስ ፍቅር በጌታችን ካለው ከእግዚአብሔር ፍቅር ሊለየን እንዳይችል ተረዳው። በቃ ምን ማለት ነው? ተጣብቀናል። ማንም ሊነጥለን አይችልም። መላእክት ይምጣ ምን ይምጣ፣ በመላእክት ተገልጦ ይሄን ይበል የፈለገውን ይበል፣ እኛ መጣበቅ ግዴታችን ነው። መጽሐፉም ያስተምራል። ተጣብቀናል። ስለዚህ ባልሽ ነው ሲል ተጣብቀናል፣ ተዋህደናል፣ ተያይዘናል። እግዚአብሔር በእጁ መዳፍ ቀርጾናል። ማንም ሊነጥለን፣ ማንም ሊወስደን፣ ማንም እኛን እንትን ሊለን አይችልም። ይህ ትልቅ ምስጢር ነው። ትልቅ ምስጢር ነው። እግዚአብሔር ስሙ ይባረክ። ስለዚህ ምንድነው ፈጣሪሽ ባልሽ ነው ይላል ኢሳይያስ 54:5 ላይ። ሌላ ቦታ ላይ ደግሞ እንዲህ ይላል፣ በዛን ቀን ከምድር አራዊትና ከሰማይ ወፎች፣ ሆሴ 2:22፣ ከ20 እስከ 22፣ ሆሴ 2 ከ20 እስከ 22 ምን ይላል? በዛን ቀን ከምድር አራዊትና ከሰማይ ወፎች ከመሬትም ተንቀሳቃሽ ጋር ቃል ኪዳን አደርጋለሁ። ቀስትና ሰልፍንም ከምድሩ እሰብራለሁ፣ ተከልለውም እንዲኖሩ አስተኛቸዋለሁ፣ ለዘላለምም ለእኔ እንድትሆኝ አጭሻለሁ። ለእኔ እንድትሆኝ ለዘላለም፣ ለእኔ ለዘላለም፣ ለዘላለም የሚነጥለን ነገር የለም። ታጨነ ከእርሱ ጋር ሆነ ማለት ምን ሆነ ማለት ነው? እግዚአብሔር ጋር ተዋሃድን፣ እግዚአብሔር ጋር ተገናኘን፣ የእግዚአብሔር ንብረት ሆነ። ማንም ሊነጥለን አይችልም። ማንም ማንም። ይህ ነው ትርጉሙ እያለ ሆሴ ላይ ይናገራል። ሕዝቅያስ ሌላ ሕዝቅያስም ከእግዚአብሔር ጋር ተጣበቀ፣ እርሱንም ከመከተል አልራቀም። እግዚአብሔርም ለሙሴ ያዘዘውን ትእዛዝ ሁሉ ጠበቀ፣ ጠበቀ፣ ተጣበቀ፣ ጠበቀ፣ ተጣበቀ፣ ጠበቀ፣ ተጣበቀ፣ ጠበቀ፣ ተጣበቀ። ጠበቀ፣ ተጣበቀ። አሁንም ጠብቂ፣ ተጣበቂ፣ ጠብቁ፣ ተጣበቁ፣ ጠብቁ፣ እንጠብቅ፣ እንጣበቅ። ይህ ነው የመጽሐፍ ቅዱስ። ሕዝቅያስም ከእግዚአብሔር አምላኩ ጋር ተጣበቀ፣ አምላኩንም ቃል ጠበቀ። ስለዚህ እግዚአብሔር ጋር መጋባት ማለት መጣበቅ ማለት ነው። መጣበቅ ማለት መጠበቅ ነው። ቃሉን ስንጠብቅ፣ ቃሉን እንትን ስንል፣ በቃሉ ስንኖር እንጣበቃለን። ጠባቂ ተጣባቂ። ዝም ብሎ ግን ሃሌሉያ ሆ አይደለም፣ አይምሰልሽ። ቃሉን የማይጠብቅ፣ በሰማይ ያለውን የአባቴን ፍቃድ የሚጠብቅ እንጂ ጌታ ሆይ ጌታ ሆይ የሚለኝ አልፈልግም ነው የሚለው ኢየሱስ። ጌታ ሆይ ጌታ ሆይ አትበይ፣ ተጣበቂ፣ ፍቃዴን ፈጽሚ፣ በሰማይ ያለውን ሥላሴ የደነገገውን የድሮውን ያን ጠብቁ ከፈለክ ያን ነው እንጂ ጌታ ሆይ ጌታ ሆይ አይደል። No፣ አላውቅሽም። እኛ እናውቀዋለን፣ እሱ አያውቀንም። ይቅር ይበለን ጌታ፣ እዛ ይጠብቀን። ጌታ ሆይ እናውቃለን እኮ፣ እኔ አላውቃችሁም፣ አላውቃችሁም። ኢየሱስ አያውቅም? ኢየሱስ ዓለምን አያውቅም? የእሱ አዋቂነት ምንድን ነው ታዲያ? አላውቃችሁም ካላቸው ኢየሱስ ምንድን አዋቂ ነው? አልተጣበቅንም ማለት ነው። ማወቅ ማለት መጣበቅ ማለት ነው። መጣበቅ ማለት ነው። ግን አልተጣበቅሽም፣ ወዲያ ተቆርጠሽ ወድቀሻል። ጌታ ሆይ አቤት። እንዴ ኧረ እባክህ እኛ እኮ በድንቅ በስምህ ታምራት በዚህ አድርገን ድንቅ አድርገን አጋንንት አውጥተን ይህን አድርገን ጸልየን በዚህ ጊዜ እዚህ ያደረግነው ረሳው እንዴ ኢየሱስ ነው። አላውቅሽም፣ አላውቅሽም። በዛም ጥርስ ማፋጨትና ዋይታ ይሆናል። ምንድን ነው የሳትኩት? ለምንድን ነው ያላወቀኝ? እኔ አውቄው የለ እንዴ መስሎኝ፣ እንዴ አውቄው እንዴት ጌታ ኢየሱስ አላውቅሽም አለኝ? እንዴት ጣለኝ? እንዴት ወደዚህ ጥልቅ ባህር ወረወረኝ? እንዴት ወደ እሳት ባህር አምኜው አልነበረ እንዴ? እንዴ ነቢያት ነው የሰማሽ እንጂ እኔን አልሰማሽም። የሰማሽው ነቢያት ነው፣ የሰማሽው ሐዋርያት ነው። የራስሽን በቃሌ አልኖርሽም። Sorry, sorry፣ አላውቃችሁም፣ አልተዋወቅንም፣ አልተጣበቅንም። ቃሌን አልጠበቅሽም፣ እኔም ጋር አልተጣበቅሽም። የለም፣ የለም፣ አላውቃችሁም። ይህ አለ። ስለዚህ ማወቅ ማለት መጣበቅ ነው ክርስቶስ ጋር። ሕዝቅያስም እግዚአብሔር ከአምላኩ ጋር ተጣበቀ። ይህን ያነበብኩት መጽሐፈ ነገሥት ካልዕ ሁለተኛ ነገሥት 18:6፣ ሁለተኛ ነገሥት 18:6፣ ሁለተኛ ነገሥት 18:6። ጠበቀ፣ ተጣበቀ፣ ጠበቀ፣ ተጣበቀ። ምን ይመስላችኋል? ምን ይመስላችኋል? እኛ በዚህ ነው ያለን አሁን ወይስ ምንድን ነው? እና ጥቅስ እየተወሰደ ነው የምንሰናከለው። ካላወቅሽ ይሰናከል። እንዴት እግዚአብሔር ባሉ ይሆናል? እንዴት እናንተ ባል ይሆናል? አላውቀውም። ኧረ እንጃ፣ ኧረ ይህ መጽሐፍ ቅዱስ እንዲያው አልገባኝም፣ እንጃ። መልስ መስጠታችን እውቀት ያስፈልጋል፣ ጥበብ ያስፈልጋል፣ እግዚአብሔርን ማወቅ ያስፈልጋል። እግዚአብሔርን ማወቅ ደግሞ እሱን መፍራት ነው። ስለዚህ ሕዝቅያስ ከእግዚአብሔር ጋር ተጣበቀ። እግዚአብሔርም ለእያንዳንዱ የእምነት መጠን እንዳካፈለው እንደ ባለጠጋ አእምሮ እንዲሁ እንድታስቡ እንጂ ማሰብ ከሚገባው አልፎ በትዕቢት እንዲናገር በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ሥራ አንድ እንዳለ፣ አንድ አካል ብዙ ብልቶች አሉ። አንድ አካል አለ። ምን አሉት? ብዙ ብልቶች አሉት። ስለዚህ እኛ ምንድን ነን? ብልቶች ነን። እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላዎች ብልቶች ነን። ተያይዘናል፣ ተጣብቀናል፣ ብልት ነን። እንዴት ነው? እያንዳንዶች ብልት ነን። እጅ ነ፣ ዓይን ያያል። ዓይን ሲያያይ ሲያይ እግር ይሄዳል። ዓይን እምቢ ካለ ሌላው አካል እንትን ይላል። ስለዚህ የተያያዝነን አካል ነን፣ አንድ ነን በክርስቶስ። ክርስቶስ የቤተ ክርስቲያን አካል ራሷ ነው። ራሷ አካል ነው። ራስ ማለት አካል ነው። እዛ አካሎች እኛ አለን፣ አካሎች ነን። ይህ ነው ተጋብተናል ማለት። Romans ምንድን ነው? ሮሜ፣ Romans፣ Roman ስላለው ሮሜ 3 እስከ 5፣ 12 ከ3 እስከ 5። እንግሊዘኛውንም አማርኛውንም ምን አረኩት? ቀየጥኩት። Romans፣ ሮሜ፣ Romans። Okay፣ ሮሜ 12 ከ3 እስከ 5 እኛ አካል ነን። ኤፌሶን 1 ከ18 እስከ 21 ደግሞ፣ ኤፌሶን 1 ከ18 እስከ 21፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆን በቅዱሳንም ዘንድ ያለው የእርሱ ክብር ባለጠግነት ምን እንደሆን ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ምን እንደሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከኃይልም ከኃያላትም ከጌትነትም ሁሉ በላይና በዚህም ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ኃይል ይታየ፣ ጉልበት፣ ኃይል ጉልበት ይታያል። ሁሉም ከእግሩ በታች አስገዛለት። ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ራስ እንዲሆን፣ ራሷ እንዲሆን፣ ራሷ እንዲሆን፣ ማሰቢያዋ እንዲሆን ራስ ነው ሁሉ ነገር ያለው። ሁሉ ነገር የሌላውን እንቅስቃሴ እንትን የሚለው ራስ ላይ ነው ያለው። ራስ ላይ ነው። ኢየሱስ ራስ ነው። ራስ ነው። እኛ አካል ነን። ባልና ሚስት ማለት ይሄ ነው እንጂ አምላክሽ ፈጣሪሽ ባልሽ ነው። ኦሆ! ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ኤፌሶን 5:25፣ ኤፌሶን 5:25። ክርስቶስ ይሄ ነው። ህብረታችን ይሄ ነው። እኛ በክርስቶስ አካል ነን። እኛ በክርስቶስ ያለን የእግዚአብሔር አካል፣ የእግዚአብሔር ቤተ መቅደሶች፣ የእግዚአብሔር መኖሪያዎች፣ የእግዚአብሔር ሀብቶች፣ የእግዚአብሔር ንብረቶች ነን። ይህ ነው መጽሐፉ የሚናገረው። ስለዚህ የኃጢአተኛዋ የአለቅቱ ሚስት አለችው፣ ሚስት አለችው አካሉ የሆነች፣ በራእይ 17 ላይ ያየነው ያቺ ሴት ሚስቱ ናት። አለቅት ስጠን፣ ስጠን፣ ስጠን እያሉ የእኛን ደም ለመጠጣት፣ የእኛን ደም ለመውሰድ የሚተጉ የአለቅት ዕቃዎች፣ ደምን፣ መንፈሳዊ ደምን የሚፈልጉ የበለዓም ነቢያቸው የሆነ ነቢያትን ሁሉንም የሐሰተኛ ነቢያትን ያጠራቀመች አዘቅት የሆነች ሴት አለች። እንዲሁም ደግሞ አካሉ የሆነች ብልት የሆነ እኛ ደግሞ አለን። ስለዚህ ተጋባ ሲል እግዚአብሔር ምን ማለት ነው? ምን ማለት ነው? ዝም ብሎ እንደው በቃ ማስተዋል ያስፈልገን። ስለዚህ ጌታ ቢፈቅድ ወደፊት ሰፋ አድርገን በተለይም በመጽሐፈ መኃልየ መኃልይ በዛ ዙሪያ እናያለን። መኃልየ መኃልይ ብዙ ክርስቲያን አይረዳውም፣ አልተረዳውም። በሴትና በሰለሞንና በሚስቱ ነው። ሰዎች እንዲያውም ምንድን ነው የሚሉ? በሰለሞንና በሚስቶቹ። ሰለሞን ለሚስቱ ጥሩ ሰው ነበረ እንዴ? እስቲ ጥያቄ ልጠይቃችሁና ከዛ በኋላ ራሳችሁን እንትን በሉበት። ምክንያቱም መጽሐፍ ቅዱስ ማለት ራስን እንትን እያለ ማጥናት ነው። ማጥናት፣ ማጥናት ዝም ብሎ እንትን አይደለም። ለምሳሌ ምንድን ነው የሚለው? ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር። የማን? የሰለሞን። የሚስቱ አይደለም፣ አይደለም፣ የለም። ከመዝሙር ሁሉ የሚበልጥ ለምን በለጠ? አታውቀውም። ምስጢር አለው። እንዴት በለጠ? ይህ ከሁሉ ይበልጣል? አይበልጥም፣ አይበልጥም። ይበልጣል። ለምን? ምክንያቱም በሴቷና በአካልና በሁለቱ አካሎች ያለውን ፍቅር ምን ያህል እንደሆነ ስለሚናገር በቤተ ክርስቲያንና በክርስቶስ። እና ሰለሞን ለሚስቶቹ ታማኝ ነበረ? አልነበረም። ለከስካሳ ነው የነበረው። እንዲያውም የወደቀበት አንዱ በእንግዳ ሴቶች በጣዖት አምላኪዎች ፍቅር የተነደፈ እውነተኛ ፍቅር ለሴት የሌለው ቢኖር ሰለሞን ነው። 1000 ምናምን ሚስቶችና ቁባቶች ምኖች 1000 ነበሩት። 1000! Wow! 1000 ቀን ቢኖርህ ከአንዱ ከአንዱ ከመድረስ ይሄ ነው፣ ይሄ ነው እንደ እዚህ ላይ ውዴ እኔ ነው፣ እኔ ውዴ ነኝ፣ እኔ ነኝ አይደለም። እግዚአብሔር በአፉ ውስጥ ያስቀመጠውን ተናገረ። የተናገረውም ስለ እሱና ስለ ሚስቱ ሳይሆን ስለ ክርስቶስና ስለ ቤተ ክርስቲያን ነው። አይደለም። No, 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 no ነው። ማወቅ አለብን። ብዙ ነገር እዚህ ውስጥ ብንጠይቅ እንጠይቃለን። ወደፊት ስናጠና ይህን እንጠይቃለን። እንዴ ይሄ እንደዚህ እንደዚህ ነው ወይ? አይደለም፣ ወድቀሃል። ይሄ እንደዚህ እንደዚህ ነው፣ አይደለም፣ ወድቀሃል። ልክ መጽሐፈ እንትን ላይ ምሳሌ 31 ላይ ስንጠይቅ ሚስቲቱ እንደዚህ እንደዚህ ናት፣ ይህን ታረጋለች፣ አታረግም፣ ይህን ታረጋለች፣ አታረግም፣ ይህን ታረጋለች። ምን ዘውድ ሆነች ታዲያ? ምን ዘውድ ሆነች? ማን ተፈልጎ ጠቢብ ሴት ምንድን ናት ነው? ግን አሃ ያ ካልሆነ ሌላ ነው እግዚአብሔር የሚናገረው ማለት ነው። የጠለቀ ሚስጥር ነው ማለት ነው። ይህ ነው ማለት ነው። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ድረስ ደህና ሁኑልኝ። እንደ ጣፈጠን ነው የሚቀረው። ሰላም ሁኑልኝ። Bye።